ህይወት መንፈሳዊ ነው። እስኪ እናንተ እንደ ክርስቲያን ማለት እንደ ክርስቲያን ከማግባታችሁ በፊት ገና relationship ውስጥ ስትሆኑ ይሄ relationship ይሆናል አይሆንም ብላችሁ ጌታን መጠየቅ ልመዱ። አስቡት፣ ጨለማ ዓለም ላይ ያሉ ሰዎች አጋንንት ሊጠይቁ እኮ ይሄዳሉ። ክርስቲያን የሆነ ሰው ደግሞ ነብይ አቤት አየኸው እሱን፣ አዎ ኦርቶዶክስ ነው፣ አንቺስ? በጌታ ነኝ። So ምን ይሁን? አይ በቃ ከተጋባን እሱ ይቀየር። እንደዚህ አይነት ጸሎት አለ እንዴ? እስኪ የባለቤትሽን ፎቶ አሳይኝ። በቃ ከማን ጋር ነው የመጣሽው? ብቻሽን? እሱን ፎቶ ብቻ ይዘሽ ነይ። ልጅሽንም ሁሉንም ነገር አስቀምጭና እሱን ፎቶ ብቻ ይዘሽ ነይ። እሱን ፎቶ ብቻ። ምንሽ ነው? ሰላም ናችሁ? እሺ፣ እሰይ ችግር የለውም። ሰላም አይደላችሁ? ምን ያክል ጊዜ ሆናችሁ ከተጋባባችሁ?
ከተጋባን 3 ዓመታችን።
ምንም ጽሁፍ የለውም፣ ምንም ነገር የለውም። ስንት ዓመታችሁ ነው?
3።
ምንድነው በመሀላችሁ የተፈጠረው?
በቃ አንግባባም፣ በምንም መግባባት አንችልም።
ለትዳሯ እንጸልይላት፣ ለትዳሯ እንጸልይላት። የናዝሬቱ ኢየሱስ ጣልቃ መግባት ይችላል። ለእሷ ትዳር ብቻ ሳይሆን ልክ እንደ እሷ ተመሳሳይ ትዳር ችግር ላለባችሁ ሰዎች በሙሉ ጸልያለሁ። ትዳራችሁ በኢየሱስ ስም ኃይል እንዲፈወስ ጸልይ። የእግዚአብሔር እጅ ጣልቃ ገባ። ጨለማው ለዘላለም ተወገደ። በኢየሱስ ስም ኃይል ተወገደ። ፎቶን ሰጠኛለህ ጋሼ? ምን ያክል ጊዜ ሆናቸው ከተጋቡ? ሶስተኛ ዓመታቸው። ሰላም ናቸው? ልክ እንደ ሰው 3 ዓመት ማለት ነው። ሰላም ነው። ውጣ አብራቱን። ስንት ልጅ አለሽ?
2።
ከሱ ስንት ልጅ አለሽ?
አንድ ልጅ።
ወልደዋል?
አዎ።
አንድ ወልዳለች።
አንድ ልክ እንደሷ።
አንድ ነው የወለደችው።
አዎ። በዚህ 3 ዓመት ትዳር አንቺ አንድ ነው የወለድሽው፣ እነሱ ስንት ነው የወለዱት?
አንድ።
አንድ አንድ። ሊክራአዲያ ኮሳንዳራ ባሻዴ። መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ የኔን ነገሮች ሁሉ ፈውሳቸው።
የኔን ነገሮች ሁሉ ፈውሳቸው። ከዚህ ቤት ወጣው። ኮዬ ፈጬ የሚባለው area ላይ ደረስኩኝ። ባለቤትሽን አየሁት። ደበበ። የመጀመሪያ ባለቤትሽ ማን ነው ስሙ?
ደበበ።
ደበበ። እሱን አየሁት። እሱን በማይበት ጊዜ ይሄ መስቀል አስሮ አየዋለሁ።
አዎ።
መስቀል አስሮ አየዋለሁ።
አዎ፣ ክርስቲያን።
ከሱ ጋር የማይሆን አንድ ስፍራ አንቺና እሱ ተያይዛችሁ ስትሄዱ አየሁ። ይሄ መርጌታ ናቸው እንትን ናቸው ተብሎ አንድ ስፍራ ስትሄዱ አያለሁ። የሆነ እንደዚህ ማርያም እንደዚህ ማርያም ተብሎ የሚጠራ ቦታ አያችኋለሁ። እንደ ገዳም እንደሆነ እንትን የሆነ ቦታ።
አዎ ሄደናል። አዎ።
ከእሱ ጋር አብራችሁ አንድ ጎበዝ ሰውዬ ናቸው ተብላችሁ አንድ እንደ መርጌታ የሆኑ ሰውዬን ቁጭ ብላችሁ ስታወሩ አይሻለሁ አንቺና እሱ።
አዎ። አዎ አዎ፣ ትክክል ነው።
ምኑ ነው ትክክል?
ወስዶ ነበር፣ እኔ አላውቃቸውም በእርግጥ።
አዎ።
ከዛ ያውቃሉ ትዳራችን ጥሩ ይሆናል ብሎኝ።
እሳቸው ጋር ወሰደሽ፣ ትዳራችን ጥሩ ይሆናል።
አዎ።
እሳቸው አዩአችሁ ሁለታችሁን፣ አንቺንም አሉ።
አዎ አዎ።
ትዳሩ እንደማይሆን ተናገሩ እሳቸው።
አዎ ፈረሰ።
ትዳሩ ፈረሰ። ከዛ ትዳሩ ፈረሰ።
ፈረሰ።
ባለቤትሽ ይሄ ሰውዬ ይሄ ትዳር ይሆናል አይሆንም የሚለውን ይነግረናል አለሽ አይደለ?
አዎ።
የዛን ጊዜ አንቺ እርጉዝ ነበርሽ።
አዎ፣ እርጉዝ።
የ3 ወር እርጉዝ ነበርሽ።
አዎ፣ አዎ።
3 ወር ሆኖሽ ነበር። 3 ወር እና ሲወስድሽ በአንድ ምክንያት ነው የወሰደሽ። ትዳሩ አይሆንም ካለሽ ከነ ልጁ ሊተውሽ ወይም ልጅየው እንዲወርድ።
አዎ።
ምን አለሽ?
ወይ እንጣላለን ወይ አብረን እንኖራለን ብሎኛል።
ማን እሳቸው ከተናገሩ በኋላ?
አዎ።
እሳቸው ከተናገሩ በኋላ?
ከተናገሩ በኋላ።
እሳቸው ትዳሩ አልቆየም፣ ፈረሰ።
ፈርሷል። አዎ።
ፈረሰ።
ፈርሷል። ልጄን ብቻዬን ያሳደግኩት።
ልጅሽን ብቻሽን ያሳደግሽው?
አዎ።
ልጅሽን ብቻሽን ያሳደግሽው?
አዎ።
ሊፕሮዶሳ ካታራ ባህሻደ።
አሜን።
በአንቺ ትዳር ላይ የተሰራ በትዳር እንዳይሳካልሽ የተሰራብሽን መሳሪያ በሙሉ አፍርሻለሁ። እስኪ ፈረሰ በሉ፣ ፈረሰ በሉ።
ፈረሰ።
I know አሁን ስጠይቅሽ አንድ ልጅ ነው አንቺ ያልሽኝ።
አዎ፣ ከሱ ያለውን አልቆጠርኩም።
ከሱ ይሄ ከመጀመሪያው ባልሽ አንድ ልጅ ነው ያልሽኝ።
አዎ።
ከሱ በፊት ደግሞ ሌላ ሰው ያለው
አዎ፣ ጓደኝነት relationship ጀምሬ ያቆምኩት አለ።
ጀመረ።
አዎ።
ሁሉም ባልና ሚስት የሚደረገውን ነገር በሙሉ አደረጋችሁ።
አዎ።
አልተሳካም። እሱ ሁለተኛውም አልተሳካም።
አልተሳካም። አዎ።
ሶስተኛውም እያለ ነው አይደለ?
አልተሳካም አዎ። አዎ።
ያንቺ everything የተበላሸው እዛ መርጌታ ጋር ወስዶሽ አንዳንድ ነገሮች ከተደረጉ በኋላ ነው። ይሄ ትዳር የሚሆን ከሆነ ይነግሩናል አለሽ አይደለ?
አዎ።
እና ምን እንደገረመኝ ልንገርሽ። ይሄ ሰውዬ ከአንድም ሁለት ጊዜ ባንቺ ህልም ሲመጣ አየሁት።
በህልሜ ይመጣብኛል። አዎ።
ይሄ የወሰደሽ ሰውዬ እንደ መርጌታ የሆነው ሰውዬ በህልምሽ አንድም ሁለት ጊዜም ሲመጣ አየሁት።
ከዚህ በኋላ በአንቺ ላይ የተደረገ የጨለማን ኪዳን በሙሉ አፍርሻለሁ።
አሜን።
ፈርሷል በሉ።
አሜን።
እግዚአብሔር አፍርሶታል።
አሜን።
እግዚአብሔር አፍርሶታል፣ አፍርሶታል፣ አፍርሶታል።
አሜን።
እግዚአብሔር አፍርሶታል።
አሜን።
ያን ህይወት መንፈሳዊ ነው። ህይወት መንፈሳዊ ነው። You see፣ የመጀመሪያ ባሏ ይሄ ትዳር ይሆናል አይሆንም ብሎ የእነሱን ጸባይ አይደለም የሚሞከረው። አዋቂ ቤት ነው ይዟት ሄደው። ለእኔ ጠንቋይ ነው ሰውየው፣ ጠንቋይ ቤት ነው ይዟት ሄደው። ጠንቋዩ ነው ይሆናል አይሆንም የሚለውን የነገራቸው። እስኪ እናንተ እንደ ክርስቲያን ማለት እንደ ክርስቲያን ከማግባታችሁ በፊት ገና relationship ውስጥ ስትሆኑ ይሄ relationship ይሆናል አይሆንም ብላችሁ ጌታን መጠየቅ ልመዱ። አስቡት፣ ጨለማ ዓለም ላይ ያሉ ሰዎች አጋንንት ሊጠይቁ እኮ ይሄዳሉ። ክርስቲያን የሆነ ሰው ደግሞ ነብይ አቤት አየኸው እሱን፣ አዎ ኦርቶዶክስ ነው፣ አንቺስ? በጌታ ነኝ። So ምን ይሁን? አይ በቃ ከተጋባን እሱ ይቀየር። እንደዚህ አይነት ጸሎት አለ እንዴ? ከዚህ ሰዓት ጀምሮ ህይወትሽን ነፃ አውጥቻለሁ።
አሜን።
ህይወትሽን ነፃ አውጥቻለሁ።
አሜን።
ህይወትሽን ነፃ አውጥቻለሁ።
አሜን።
ቆይ ቆይ፣ እንካ ፎቶን ስጣት። ላንቺ በጣም መጸለይ አለብኝ። ላንቺ በጣም መጸለይ አለብኝ።
አሜን።
መንፈሳዊ ዓለም ላይ ልክ አንቺን እያየሁ አንቺን የምትመስል ሌላ ሴት አየሁ። አንቺን ነው የምትመስለው። ሁሉ ነገሩ አንቺን ነው የሚመስለው። ሌላ ሴት አየሁ። ሌላ ሴት አየሁ። ይቺ ሴት ካንቺ ውስጥ something ካንቺ ወጥቶ እሷ ውስጥ ሲገባ አየሁ። ካንቺ የተሰረቁ በረከቶችሽ፣ የተሰረቁ እግዚአብሔር ላንቺ ያዘጋጃቸው ፍጻሜዎች በሙሉ አሁን እንዲመለሱ አዝዣለሁ።
አሜን።
እንዲመለሱ አዝዣለሁ። አንቺን የምትመስል ሴት አየሁ። ያንቺን ነገር በሙሉ የወሰደች ሴት ያለው የተወሰደብሽን ነገር ሁሉ አስመልሻለሁ።
አሜን።
ቤትሽ ነፃ ወጥቷል።
አሜን።
ተባረኪ።
አሜን።
ጌታ ኢየሱስ ይባርክሽ።
አሜን።
በአንቺ ላይ የተሰራውን ሟርትና ድግምት በሙሉ አፍርሻለሁ።
አሜን።
ተባረኪ።
አሜን።
3 ዓመት ናቸው። 3 ዓመት ሆኗቸዋል። አንድ ልጅ ነው ያለው። ከዚህ በኋላ ይሄ ትዳር እንዳይነካ እንዳይፈርስ ጸልያለሁ።
አሜን።
የእግዚአብሔር እጅ ጣልቃ ገባ።
አሜን።
አሁን እዚህ ጋር የማይ ሰው፣ እዚህ አካባቢ የማይ ሰው ምን እንደማይ ልንገራችሁ። 20 ሚሊዮን ብር አየሁ። ይሄንን 20 ሚሊዮን ብር እያየሁ ከቤት ጋር የተገናኘ 20 ሚሊዮን ብር ነው የማየው። እና እዚህ አካባቢ የማይ ሰው ደላላ ነህ፣ ደላላ ነህ፣ ደላላ ነህ። እጅ ማየት ፈልጋለሁ። 20 ሚሊዮን ብር ታውቃለህ? 20 ሚሊዮን ብር የሚሸጥ ቤት አየሁኝ እ ደልል ተብሎ ተሰጠ። ና ወደዚህ ውጣ። ኢየሱስ
ይችላል።
በምትሰሩት በየትኛውም ስራ ውስጥ ስኬታማ እንድትሆኑ ጸልያለሁ።
አሜን። አሜን።
ስኬታማ እንድትሆኑ ጸልያለሁ።
አሜን።
ስራ ምንድን ነው?
ድለላ።
ድለላ። 20 ሚሊዮን ብር የሚያወጣ መሬት አየው።
አለ፣ እጄ ላይ ቤቶች አሉ የሚሸጡት።
20 ሚሊዮን ብር የሚያወጣ።
አዎ፣ 20 ሚሊዮን ብር ማታ ነው የተነገረኝ።
ስንት ብር?
20 ሚሊዮን።
መቼ ነገሩ?
ማታ ማታ ቡልቡላ ቡልቡላ ነው የምሰራው።
አዎ፣ ቤቱ የት ነው ያለው?
ቦሌ ቡልቡላ።
ቡልቡላ 20 ሚሊዮን ብር።
አባ ሳሙኤል ፊት ለፊት።
ሰው አምጣ አልሁ ለሱ።
አዎ፣ ሰው አምጣ ነው የተባልኩት።
ስንት ብር ነው የሚሸጠው?
20 ሚሊዮን።
ፕሮኮቶሳሊክ ራዶን ዳራ ባህሲክ ላርዶኮሳቴ።
አሜን።
ከዚህ በኋላ እጅ ላይ ያሉ ስራዎች ሁሉ ወደ ገንዘብ እንዲቀየሩልህ ጸልያለሁ። ወደ ገንዘብ ተቀየሩልህ። ወደ ገንዘብ ተቀየሩልህ። አንተም ቡልቡላ ያህለው፣ ሰሚታ ያህለው፣ አያታ ያህለው። ከዚህ በኋላ እግዚአብሔር መብዛትን ያደርግልሃል። አንተ life ህን መጠበቅ ያለብህ ከምንድን ነው ልንገርህ፣ የቢራ ጠርሙስ ተደርድሮ ያለው፣ ቢራ ጠርሙስ ተደርድሮ ያለው።
አልጠጣም፣ ግን የሚጠጡ ጓደኞች አሉኝ።
ከነሱ ራስህን ጠብቅ። Already ከጥቂት ጊዜ በኋላ አንተም ከነሱ ጋር ልትቀላቀል ነው። ከነሱ ራስህን ጠብቅ። Because የቢራ ጠርሙስ ተደርድሮ ነው የማየው። ከዚህ ሰዓት ጀምሮ ጨለማን ከህይወት ላይ አባርሬያለሁ። የእግዚአብሔር እጅ ጣልቃ ገባልህ በኢየሱስ ስም።
አሜን።
የስራ በር በኃይል ተከፋፍቷል።
አሜን። እግዚአብሔር ሰው አንድ ነገር መናገር እፈልጋለሁ። እዚህ church መጥቼ ድለለም ቢሆን ለጥፉ ስሩ ስትል ነው ስራውን የጀመርኩት።
እዚህ ካልኩ በኋላ ነው። አዎ።
ቃል ወጥቶ ከዛ በኋላ ፈቃድ አወጣው፣ ቢሮ ተከራየው፣ ድለላ ጀምሬያለሁ። ከሰራው በኋላ ግን እኔ ፈቃድ ካወጣው በኋላ 14 ሚሊዮን ብር ሽጬው ለአራት ይህንን ኮሚሽን ሳይናገሩ ወስደዋል። አሁን በንግግር ላይ ነኝ፣ ህጋዊ ደላላ ነኝ። እነሱ ደግሞ ፈቃድ የላቸውም። በንግግር ላይ ነው ያለ ነው። ዛሬ ቀጥሮ ነበሩ። ቀጥሮን ትቼ ወደ church መጣ።
የተወሰደብህን ሁሉ አስመልሻለሁ። ከዚህ በኋላ ያንተ ነገር ተለቋል። አንተ ጎበዝ ነቢይ ትሰማለህ ማለት ነው። ድለላም ቢሆን ጀምሩ ስል የሰውዬ ድለላ ጀመረ። ሌሎቻችሁ ቁጭ ብላችኋል። ጌታ ይባርካችሁ። አሚን ይላል። የሆነ ነገር ሁሉ ይከናወን፣ ፍሬያማ ሁን። በምስክርነት የምንገናኘው ቢራ እና መጠጥ የደረሰበት ሰፈር እንዳትደርስ።
እሺ።
ተባረክ።
አሜን።
ክብር ለኢየሱስ ይሁን። ጌታ ኢየሱስ በሉ እስኪ። በእኔ ጉዳይ ላይ በኃይል ጣልቃ ግባ።
በኃይል ጣልቃ ግባ።